بسم الله الرحمن الرحيم.
شرح النحو الواضح في قواعد اللغة العربية.
إنا أنزلناه قرآنا عربيا لعلكم تعقلون.
بلسان عربي مبين.
ولغتك عرضك وشرفك، لما تفرط فيه؟
لكن تأخر الزمان وبدأنا نحن العرب على تغير لساننا وفساد لغتنا، صرنا الآن نشتاق إلى أخذ لغات الغير. والرجل إذا تكلم باللغة الأجنبية رأى أنه قد شمخ على قومه وارتفع عليهم وفخر عليهم بذلك، والحقيقة أنه لم يفخر بما هو خير، ولكنه كمن قال الله فيهم فرحوا بما عندهم من العلم.
قرآنا عربيا غير ذي عوج لعلهم يتقون.
هناك مسألة متصلة بمنهج السلف الصالح في الدعوة والعلم، وهي العناية باللغة العربية. القرآن إنما أنزل بلسان عربي مبين.
بلسان عربي مبين.
شرح النحو الواضح في قواعد اللغة العربية. በአላህ ፍቃድ ዛሬ የምናየው تقسيم الفعل إلى صحيح ومعتل. شرح النحو الواضح في قواعد اللغة العربية. ክፍል 60 ነው። بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فقد تناولنا من دروسنا الماضية من شرح كتاب النحو الواضح في قواعد اللغة العربية لمؤلفه علي الجاري مصطفى أمين. ከዚህ በፊት 59 ትምህርቶችን አሳልፈን ነበረ በዚህ ኪታብ شرح النحو الواضح في قواعد اللغة العربية የሚለው። የዛሬ ትምህርታችን የሚሆነው ክፍል 60 ነው። በአላህ ፍቃድ ዛሬ የምናየው ስለ تقسيم الفعل إلى صحيح ومعتل። تقسيم الفعل إلى صحيح ومعتل። ታዲያ ከዚህ በፊት የምታስታውሱ ከሆነ 25ኛው ቃዒዳ وكذلك 26ኛው ቃዒዳ ርዕስ ነበሩ። تقسيم الفعل إلى صحيح الآخر ومعتل الآخر የሚል አይተን ነበረ። ፊዕልን ሁለት ቦታ ማካፈል፣ የመጨረሻው ሰሒህ የሆነና የመጨረሻው ደግሞ ሙዕተል የሆነ። የምታስታውሱ ከሆነ እዛ ትምህርት ላይ ሙዕተልና ሰሒህ ስንል الفعل معتل الأخير هو ما كان آخره ألفا أو واوا أو ياء وتسمى هذه الأحرف ثلاثة بأحرف العلة ብለን አሳልፈናል። الفعل معتل የሚባለው መጨረሻ ላይ ወይ አሊፍ ወይም ዋው ወይም ደግሞ ያ ከመጣበት ነው። ይሄን አሳልፈናል። الفعل الصحيح ደግሞ የሚባለው እዛ እንዳየነው هو ما لم يكن آخره حرفا من أحرف العلة الثلاثة፣ መጨረሻው የሱ ቃሉ መጨረሻው ከነዚህ ፊደል የጠራ ከሆነ الفعل الصحيح ይባላል። ዛሬ ደግሞ እሱን ትንሽ ሰፋ አድርገን እናየዋለን። በመጀመሪያ ደረጃ ማወቅ ያለብን ስለ ፊዕል ሰሒህና ሙዕተል እሱን ራሱን ማወቁ ይሄ የነህው ትምህርት ሳይሆን የሰርፍ ነው። ከነህው ጋር የሚያያዝ አይደለም። ይሄ ተያያዥነት ያለው ምንድነው? ከሰርፍ ጋር ነው። ከዚህ በፊት ነግራችኋለሁ። ሰርፍ የሚባለው እውቀት የሚያወራው የቃሉ መጀመሪያ፣ የቃሉ መካከለኛው ለምን እንዲሆን፣ ለምን እንዲያልሆነም፣ ለምን ከስራው፣ ለምን እንደዚህ ሆነ የሚለውን የሚያጠና እውቀት ነው። ታዲያ ለምን ታዲያ ነህው ላይ የምናመጣው? እኛ የሚጠቅመን እኛ የምንጠቀምበት ኢዕራብ ስናደርገው ነው። ሙዕተል የሆነው እንዴት ነው ኢዕራብ የምናደርገው? ሰሒህ የሆነው እንዴት ነው ኢዕራብ የምናደርገው? ሙዳሪዕ እንዴት ነው የምናወጣው? ይሄን ነው በዚህ ጉዳይ ላይ ነው የሚያወራው ማለት ነው። ኢዘን ዛሬ القواعد 111ኛው ቃዒዳና 112ኛው ቃዒዳ አላህ ካለ እናየዋለን ሰዓት ከበቃን። قال القواعد 111ኛው ቃዒዳ ላይ ይላል الفعل الصحيح هو ما كان كل حرف من حروفه الأصلية صحيحا። إذن فعل الصحيح የሚባለው ይሄ فعل صحيح ነው ከተባለ፣ የጠራ ነው صحيح ነው ከተባለ هو ما كان كل حرف من حروفه الأصلية صحيحا። ሁሉም ፊደሉ መሰር ወይም ደግሞ ዋነኛው አልአስልያ ሰሂህ ከሆነ ነው፣ ያልተቀየረ ሙዕተል ያልሆነ ማለት ነው። ወይም አሊፍ ያ ዋው ያልገባበት ምን ይባላል? ይሄ ፊዕሉ ሰሂህ ይባላል። ኢዘን አልፊዕሉ ሰሂህ የሚባለው ምንድነው? هو ما كان كل حرف من حروفه الأصلية صحيحا። የቃሉ يعني ሀረጉ መሰረቱ የቃሉ መጀመሪያው ስናየው ቤዙ መሰረቱ ሰሂህ የሆነ ምን ይባላል? ፊዕሉ ሰሂህ ይባላል። ይሄ ፊዕሉ ሰሂህ የሚባለው ስንት ቦታ ይካፈላል? ሶስት ቦታ የሚካፈል እዛ ነው። وهو أنواع ثلاثة፣ ሶስት አይነት ነው ያለው አለ። ሶስት አይነት ነው። የመጀመሪያው አሳሊም ይባላል። የመጀመሪያው ፊዕሉ ሰሂህ አሳሊም ይባላል። ሁለተኛው አልመህሙዝ ይባላል። አልመህሙዝ ሁለተኛው አልመህሙዝ ይባላል። ሶስተኛው አልሙደዓፍ። አልሙደዓፍ ምንድነው? ሳሊም ምንድነው? መህሙዝ ምንድነው? ሙደዓፍ እናየዋለን። ለዛ ምን አለ? አሳሊሙ የመጀመሪያው ሳሊም የሚባለው ንጹህ የሆነው የዳነው ما كان خاليا من الهمز والتضعيف፣ ሀምዛ ያልገባበት ቃል የሆነ ቃል አለችን። በዛ ቃል ሀምዛ ካልገባበትና ተድዒፍ ካልገባበት፣ ተድዒፍ ማለት ያን ቃልን ደግሞ ማምጣት ወይም ደግሞ ያን ነገር ሸዳ ማድረግ ማለት ነው። ባጭሩ ተድዒፍ የሚባለው ሸዳ ማድረግ ማለት ነው። ኢዘን የሆነ ቃል ሰሒህ ሳሊም የሚባለው መቼ ነው? ሀምዛ ካልገባበት። ወከዛሊክ አሁን ሀምዛና አሊፍ እንዳይደባለቅባችሁ አሕሩፍ العلة ላይ ያ ሌላ ነው። አሁን እኛ ሀምዛ ነው የምናወራው። ኢዘን ما كان خاليا من الهمز والتضعيف ያም ሸዳም ያልገባበት ወከዛሊከ ሀምዛ ያልገባበት ይህ ምን ይባላል? الفعل الصحيح السالم ይባላል። ሳሊም። እሺ ሌላኛው ደግሞ አልመህሙዝ የሚባለው ነው። መህሙዝ የሚባለው አስለን መህሙዝ የሚባለው አልሃምሽ ከዚህ ጋር ተያያዥነት የለውም። እንደ ፋኢዳ በቋንቋ ደረጃ መህሙዝ የሚባለው ጀምዑ ሀመዘ ነው። ሀመዘ يهمز همزا وهو هامز وهي هامزة بمعنى عابه وطعنه في غيبته يعني በሱ ላይ እሱ ባየለበት አንድ ሰው ባየለበት ሌላ ሰው የሚያወራ ከሆነ ይሄ ሀመዘው ይባላል። ስለሱ መጥፎ ነገር አወራ፣ ደረጃውን ዝቅ አደረገ። ኢዘን ይሄ በቋንቋ ደረጃ ነው። መህሙዝ ደግሞ የሚባለው በአህሉ ሉጋ ዘንዳ ما كان أحد حروفه الأصلية همزة ከሶስት ከሱ ፊደል ከቃለ ከፊደሎች ውስጥ አንዱ አስልያ የሆኑት አንዱ ሀምዛ የሆነ ነው። ይሄ ምን ይባላል? መህሙዝ ይባላል። ለዛ ነው ወደ ቋንቋ ተመለስና ለምሳሌ ሀመዘ አልሐርፈ ከተባለ አይ ነጠቀ به بالهمز በሀምዛ ተናገረ ማለት ሐርፍ አው ወደ ዐለይሂ الهمزة ወይም ደግሞ ሀምዛን ፊደሉን ከራሱ ላይ አስቀምጥ ከተባለ ይሄ በቋንቋ ደረጃ ሀመዘ ይባላል። طيب ኢዘን መህሙዝ የሚባለው ደግሞ ያ ቃል ወይም ደግሞ ያኛው ፊዕል ሰሒህ መህሙዝ ከተባለ ከአሕሩፉ አልአስልየት አንዱ ሀምዛ ከሆነ ነው። አንዱ ሀምዛ ከሆነ ነው። በሰርፍ ላይ ሁሌ በብዛት ዑለሞች የሚጠቅሱት እንደ ቃዒዳ ወይም ደግሞ እንደ አንድ ፎርሙላ የሚጠቀሙበት ፈዓለ የሚለው ነው። እቺን እንደ ፎርሙላ ይጠቀሙበታል። ከዛ በኋላ በዙ ላይ ነው የሚሄዱት። ኢዘን ፈዓለ የሚለው ከነዚህ ለምሳሌ አይኑ ሀምዛ ከሆነበት አስሉ ወይም ደግሞ ፋኡል ከሊማ ሀምዛ ከሆነ ወይም ደግሞ ላሙል ከሊማ ሀምዛ ከሆነ ይህ ምን ይባላል? هذا يسمى مهموزا يسمى مهموزا። እሺ ሙደዓፍ ምንድነው? ጂ ምናል المضاعف ما كان حرفاه الثاني والثالث من جنس واحد። ይሄ ምንድነው ሙደዓፍ የሚባለው? የሚደጋገም ሸዳ የገባበት ያ ደግሞ ወይም ደግሞ ما كان حرفاه ፊደሎቹ الثاني والثالث ሁለተኛና ሶስተኛው من جنس واحد ከአንድ አይነት ከሆነ ምሳሌ ቀደም እንዳልኳችሁ ፎርሙላው ፈዓለ ነው። ዓይንና ዓይን الكلمة ላም الكلمة አንድ አይነት ፊደል ከሆነ ይህ ሙደዓፍ ይባላል። ምሳሌ እንመጣበታለን። ለምሳሌ عد ስንል ዓይን ዳል ላይ ሸዳ አለ። አስሉ ምን ነበር? عدد ነበር። አይን ዳል ዳል ነበር። ከዛ عد። إذن ይሄኛው ምን ይባላል? فعل صحيح مضاعف ይባላል። እሺ፣ ቀጥሎ ያለውን ቃዒዳ እንመልከት። 112ኛው الفعل المعتل ይባላል። الفعل المعتل، والفعل المعتل هو ما كان بعد حروفه الأصلية من أحرف العلة وهو أنواع خمسة. إذن فعل معتل ደግሞ የሚባለው ቀደም አሳልፈናል፣ ከፊትም እንደተማርነው የምታስታውሱ ከሆነ ተቅሪበን 15ኛው ደርሳችን ላይ የተማርነው فعل معتل የሚባለው هو ما كان بعد حروفه ከፊሉ ፊደሎቹ الأصلية يعني መሰረት የሆኑ የራሱ የሆኑት አስልዮች ምን ከሆኑ ነው? أحرف العلة ከሶስቱ አንዱ ከሆኑ። أحرف العلة ምን ነበር ቀደም ያልኳችሁ? أحرف العلة የሚባለው الألف والواو والياء። إذن ከነዚህ ሶስቱ ውስጥ የሆነ ቃል ውስጥ የሚገቡ ከሆነ የምናገኛቸው ከሆነ ይሄ ምን ይባላል? فعل المعتل ይባላል። فعل المعتل ይባላል። ለምሳሌ وجد ስንል እዚህ ጋር ዋው ገብታበታለች። وهب ስንል ዋው ገብታበታለች። እነዚህ ምን ይባላሉ? እነዚህ فعل المعتل ይባላል። እነዚህ فعل المعتل ደግሞ አምስት ቦታ ይካፈላሉ። የቀደሙ الفعل الصحيح ሶስት ቦታ የሚካፈል ብለናል። السالم፣ المهموز፣ المضاعف። ይሄ ደግሞ فعل معتل ደግሞ አምስት ቦታ የሚካፈለው المثال፣ الأجوف፣ الناقص፣ اللفيف المفروق፣ اللفيف المقرون አምስቱ ናቸው። እደግመዋለሁ። المثال፣ الأجوف፣ الناقص፣ اللفيف المفروق፣ اللفيف المقرون ይባላል። እነዚህ ምንድን ናቸው? እናያቸዋለን። አሊፍ المثال የሚባለው ما كان أوله حرف علة የመጀመሪያው المثال የሚለው ነው። ሚሳል የሚባለው ነው። ሚሳል የሚባለው ما كان أول حرف علة የመጀመሪያው የቃሉ መጀመሪያ ላይ የምትገኘው ፊደል حرف العلة ከሆነች ይሄ ሚሳል ይባላል። حرف العلة ነግራችኋለሁ። አሊፍ أو الواو أو الياء ከነዚህ ሶስቱ መጀመሪያ ቃሉ ላይ ከመጣ ይሄ ምን ይባላል? فعل المعتل المثال ይባላል። ሁለተኛው ደግሞ الأجوف ይባላል። والأجوف ما كان وسطه حرف علة። በመጀመሪያ ደረጃ الأجوف የሚባል በቋንቋ ደረጃ ምነው ከተባለ العميق والواسع ይባላል። የሆነ ጥልቅ ያለ ነገር ወይም ደግሞ በጣም ሰፋ ያለ ነገር ምን ይባላል? الأجوف ይባላል። በእንትኖች ደግሞ ተመልሰን በአህሉ ሰርፍ የሰርፍ ዑለማዎች ደግሞ الأجوف የሚሉት ምንድነው? ሙአሊፉ እንዳል ما كان وسطه حرف علة የቃሉ መካከል ላይ የምትገኘዋ ምን ሆነች ነው? حرف العلة ገባችበት። ቅድም እንዳልኳችሁ ፎርሙላ አለን፣ فعل የሚል ፎርሙላ አለን። እቺ አይን ፋ አይን መካከል ላይ ያለችው እቺኛው መካከል ያለችው حرف العلة ከገባበት ይሄ ምን ይባላል? الأجوف ይባላል። የቅድሙ ላይ ምሳሌ ደግሞ የመጀመሪያው እቺ ፋ فاء الكلمة حرف العلة ألف أو الواو أو الياء ከሆነ ይሄ ምን ይባላል? ሚሳል ይባላል። إذن ይሄ ነው المثال والأجوف። ምሳሌ ስናየው የበለጠ ይብራራልናል። ጂም الناقص የሚባል ደግሞ አለ፣ የጎደለ الناقص። ይሄ ደግሞ ምንድነው? ما كان آخره حرف علة ما كان آخره መጨረሻው ፎርሙላ ስንመለስ فعل የሚለው ፋ ላም ላሙል ከሊማው አሊፍ ከሆነ ዋው ከሆነ ወይም ደግሞ ያ ከሆነ ከነዚህ ሶስቱ አንዱ ከሆነ ምን ይባል? ይሄ فعل معتل ناقص ይባላል። فعل معتل ناقص ይባላል። ቀደም እንዳልኳችሁ ደጋግመዋለሁ። ይሄ የሶርፍ እውቀት ነው። وليس من علم النحو። ነገር ግን ለምን እዚህ ጋር ያስገባ ነው? በኋላ ኢዕራብ እንደዚህ ነገሮች ሲመጡ እንዴት ነው ኢዕራብ የምናደርጋቸው? حرف العلة መጨረሻ ሆኖ እንዴት ነው ኢዕራብ የምናደርገው? ይሄን ለማወቅ ነው የሚጠቅመን። ይሄን ማወቁ ለዚህ ነው የሚጠቅመን እንጂ ይሄ አስሉ ስለ معتل الأخير صحيح الآخر የሚያገባው የሚጨነቅበት የበለጠ ወይም ደግሞ ያ ነገር ቃሉ መጀመሪያ ላይ ምንድነው የመጣው እንዴት ሆነ የሚለው ይሄ የሚጨነቅበት ማን ነው? أهل الصرف ናቸው። እሺ ዳል አራተኛው አይነት فعل معتل اللفيف المفروق ይባላል። لفيف ما معنى لفيف በቋንቋ ደረጃ ምንድነው? لفيف የሚባለው በቋንቋ ደረጃ ما اجتمع من الناس من قبائل شتى የተለያየ ሰዎች ከተለያየ ጎሳ ከአንድ ቦታ ከተሰባሰቡ ለፊፍ ይባላሉ። ወይም ደግሞ የተለያየ ምግብን አንድ ላይ ጠቅልለን የሆነ ቦታ የምናደርግ ከሆነ ይሄ ለፊፍ ይባላል። በየአይነቱ እንደምትሉት ማለትም ይቻላል። በየአይነቱ ወይም ደግሞ በሌላ አገላለጽ ብሔራዊ ይሉታል። ብሔራዊ ነው ምናዊ الله أعلم። ይሄ ምን ይባላል? ለፊፍ ይባላል። አስሉ ለፊፍ የሚባለው የተለያየ ነገርን የተለያየ ነገር አንድ ቦታ የምንሰበስብ ከሆነ የምናደባልቅ ከሆነ ለፊፍ ይባላል። ኢዘን ለፊፍ አልመፍሩቅ ደግሞ ይባላል። ይሄ ለፊፍ መፍሩቅ የሚባለው ምንድነው ከተባለ ما كان أوله وآخره حرفي علة። حرفي علة እዚህ ጋር حرفي ከያ በኋላ ኑን ነበረች። حذفت النون ያ ሙዳፍ ስለሚሆንበት ለዛ ነው ሐዝፍ ያደረግናት። إذن حرفين ነበር አስሉ ግን ያ ሙዳፍ ስለሚሆንበት حرفي علة ያልነው። እሺ إذن ለፊፍ المفروق የሚባለው ለፊፍ ሆኖ إذن እዚህ ጋር የሚሰባው ሁለት ምንድነው? አንድ حرف علة ሳይሆን ሁለት ነው የሚመጣበት። ግን ሲመጣ ደግሞ ተከታትሎ አይደለም የሚመጣው፣ የተለያየ ቦታ ተለያይቶ ስለሚመጣ ለዛ ለፊፍ አልመፍሩቅ ያልነው። እዚህ ጋር የተደባለቀ ነገር አለ። ቃሉ ላይ የተወሰነ حرف علة አለ፣ የተወሰነ ሰሒህ ይሆናል። ያ ደግሞ መፍሩቅ ነው፣ የተለያየ በተከታታይ አልመጣም። ለዛ ለፊፍ አልመፍሩቅ ያልነው ما كان أوله وآخره حرفي علة። አሁን ደግሞ በፎርሙላው በፈዓለ እንሂድ። ፈዓለ حرف علة فاء الكلمة حرف علة ከሆነና ላሙ الكلمة حرف علة ከሆነ ምን ይባላል? ይሄ اللفيف المفروق ይባላል። اللفيف المفروق። እሺ ሌላኛው ነገር ደግሞ اللفيف المقرون ይላል። ተከታትሎ የሚመጣ ተያይዞ የሚመጣ هو ما كان وسطه وآخره حرفي علة። ያ መካከለኛው ያለውና የመጨረሻው ፊደሉ حرف علة ከሆነ ነው። ይሄ ደግሞ በፎርሙላ ስናይ عين الكلمة እና لام الكلمة حرف العلة ከሆነ ነው ማለት ነው። ይሄ ነው ቃዒዳ ላይ ያለው። ምሳሌውን እንመለስ እንየው። ለምሳሌ أمثلة شرب الولد اللبن። አሁን ይሄ ከአንድ እስከ ዘጠኝ ያለው ምሳሌ ሁሉ ስለሚያወራው ስለ الفعل الصحيح ነው። ምሳሌዎች በደንብ ይዩት፣ ፊዕሎቹን ተመልከቱ። ምንም አይነት حرف ሌላ አልገባበት። ለምሳሌ ከአንድ እስከ ሶስት ያለው شرب الولد اللبن፣ ልጁ ወተቱን ጠጣ። كسر العلي الغصن ሰበረ። عرف الطبيب الداء አወቀ ማ ዶክተሩ عرف። إذن አሁን شرب፣ كسر፣ عرف እነዚህ ስናያቸው ምንድናቸው? እነዚህ فعل الصحيح ናቸው። ከ فعل الصحيح ደግሞ የትኛው ናቸው? ሳሊም ናቸው። ለምን? ምንም አይነት በእነዚህ ውስጥ ሐምዛም አልገባበትም፣ አንድ ሸዳም አልገባበትም። إذن ይህ ምን ይባላል? شرب፣ كسر፣ عرف የሚለው እነዚህ ሶስት ምን ይባላሉ? እነዚህ فعل الصحيح السالم ይባላል። فعل الصحيح السالم ይባላሉ። እሺ إذن እነዚህ ናቸው። ከአራት እስከ አምስት ያለው ደግሞ أمر፣ سأل፣ قرأ። أمر الضابط، سأل التلميذ المعلم، قرأ القاضي الحكم። አሁን እዚህ ጋር ፊዕሎቹን እንመልከታቸው። أمر፣ سأل፣ قرأ። እነዚህ ፊዕሎች ከፊደሎች ውስጥ አንዱ ሀምዛ ገብቶበታል። ለምሳሌ የመጀመሪያው አራተኛው ላይ أمر የሚለው መጀመሪያ ላይ የገባው فاء الكلمة ውስጥ ነው የገባው። ሁለተኛው سأل የሚለው عين الكلمة ውስጥ ነው የገባው። ሶስተኛው قرأ የሚለው ደግሞ لام الكلمة ውስጥ ነው የገባው። إذن ይሄ ሀምዛ በመግባቱ እነሱ ምን ይባላሉ? ይሄ فعل الصحيح ሆኖ ግን ምን አይነት ነው? መህሙዝ ነው። አይ መህሙዝ ነው። طيب ከሰባት እስከ ዘጠኝ ያለው እንመልከት። عد الراعي غنمه عد፣ فر السجين፣ شد الولد الحبل። አሁን እዚህ ጋር عد፣ فر፣ شد፣ عد ዳል ላይ ራ ላይ شد ዳል ላይ እነዚህ ላይ ምንድን ናቸው? ሙሸደድ ናቸው። ተድዒፍ ሆኗል። ሁለት ፊደል ናቸው አንድ ላይ መጡት። ይህ ምን ይባላል? فعل الصحيح المضاعف ይባላል። إذن እነዚህ ናቸው ማለት ነው። እሺ ባሕቱን ስናነበው عرفت في الدروس السابقة ያለፉት ትምህርቶች ያውቀሃል። حروف العلة ምን እንደሆነ አውቀሃል። ይሄ ደግሞ እንዳልኳችሁ ስንተኛው ቃዒዳ ነው? 25ኛው ቃዒዳ ነው። 26ኛው ቃዒዳ በ15ኛው ደርሳችን ላይ ያሳለፍነው። وهي الألف والواو والياء እንደሆነ أحرف العلة እነዚህ እንደሆነ አውቀናል። فانظر إذن እነሆና ተመልከት إلى الأمثلة التسعة الأول የመጀመሪያዎቹን ዘጠኙን ምሳሌዎችን ተመልከት። فهل تجد في أي فعل منها حرف علة في أوله أو وسطه أو آخره؟ አሁን ከአንድ እስከ ዘጠኝ ያሉ ምሳሌዎች እንመልከት። شرب، كسر، عرف، أمر، سأل، قرع، عد، فر، شد። ከነዚህ ውስጥ ከዘጠኙ አፍዓሎች ውስጥ حرف العلة ወይም ደግሞ እነዚህ አሊፍ እናገኛለን ወይም ደግሞ ዋው እናገኛለን፣ ያ እናገኛለን። ሰዋን በመጀመሪያው ይሁን በመካከለኛው በመጨረሻው እናገኛለን። جواب መልሱ الجواب لا አናገኝም። هذه الأفعال وأشباهها እነዚህ አፍዓሎችና እነሱ የሚመሳሰሉት ምን ይባላሉ? التي لم يكن حرف من حروفها الأصلية حرف علة تسمى أفعال صحيحة። ከነዚህ እነዚህና የመሳሰሉትም የመሰረቱ ዋናው ፊደሎቹ እነዚህ حرف علة ካልሆኑ ምን ይባላሉ? أفعال صحيحة ይባላሉ። أفعال صحيحة። ከዛ ምን አለ? ثم انظر ثانيا إلى الأمثلة الثلاثة الأول። እስቲ መጀመሪያ ላይ ያሉትን ሶስት ምሳሌዎች ተመልከት። ከሸረበ ምናምን የሚለው تجد أن كل فعل فيها حروفه صحيحة ሁሉም ታያቸዋለህ ፊደሎቹ ሰሒህ ናቸው። ولم يكن أحدها همزة همزة አልገባበትም። ولم تشتمل على تضعيف تضعيف አልገባበትም። تضعيف بمعنى وهو أن يكون الحرف الثاني من الفعل من نوع الحرف الثالث ይሄ تضعيف ይባላል። إذن አሁን ከአንድ እስከ ሶስት ያሉት እነዚህ ነገር የለባቸውም። ሀምዛም አልገባበትም፣ ተድዒፍም አልገባበትም። إذا ምን ይባል هذه الأفعال التي سلمت من الهمز والتضعيف تسمى أفعالا سالمة ትባላለች። እሺ وإذا تأملت الأمثلة الثلاثة الثانية ሶስቱ ምሳሌዎች ሁለተኛ ደረጃ የሚገኙ ከአራት እስከ ስድስት ያሉትን ደግሞ የምታስተነትን ከሆነ رأيت أن في كل حرف منها همزة አለ። በሁሉም ውስጥ حرف ሀምዛ አለ። ለምሳሌ أمر መጀመሪያ ላይ ያለው፣ سأل መካከል ላይ ነው ያለው፣ قرأ መጨረሻ ላይ ነው ያለው። إما في أوله وإما في وسطه وإما في آخره وكل فعل من هذه الأفعال وأمثالها تسمى مهموزا ትባላለች። طيب وبالتأمل من أمثلة الثلاث الثالثة ሶስተኛ ደግሞ የሚገኙትን ከሰባት እስከ ዘጠኝ ያሉትን ምሳሌዎች ተመልከት። ترى ታያለህ أن كل فعل فيها مضاعف حرفاه الثاني والثالث من نوع واحد። إذن مضاعف ናቸው። የሁለተኛው ፊደሉና ዓይኑል ከሊማና ላሙል ከሊማ ሶስተኛ ላይ ያሉት ፊደሎች ምን አንድ አይነት ፊደሎች ናቸው። فأصل الفعل الأول ለምሳሌ عد የሚለው አስሉ ምን ነበር? عدد ነበር። فأدغمت الدال الأولى في الدال الثانية وصارتا حرفا واحدا مشددا أو مضاعفا። إذن أصله عدد ነበር። የመጀመሪያው ሳኪን ሆነ፣ ያኛው ደግሞ ሙተሐሪክ ሆነ፣ እንደዛ عد የሚለው መጣ። ይሄ ደግሞ አሁንም ደግሞ አለው የሰርፍ ትምህርት ነው። አላህ ካለ እድሜ ከሰጠን ኢንሻአላህ ሰርፉን በጊዜው እናየዋለን። إذن ይሄ ነው ማለት ነው። وكذلك يقال في فر እንዴት ፈረክም فرر شد شدد وغير ذلك وكل فعل من هذه الأفعال ونظائرها تسمى مضاعفا ይባላሉ። إذن አሁን ጨረስን። አሁን እስቲ ከ10 እስከ 24 ያለው እንመልከት። እነዚህ ደግሞ الفعل معتل ናቸው። الفعل معتل ደግሞ አምስት አይነት ናቸው ብለናል። ምን المثال፣ الأجوف፣ الناقص፣ اللفيف፣ المفروق። እሺ እነዚህ ስናያቸው ለምሳሌ وثب النمر ነብሩ ዘለለ። وثب ማለት ዘለለ ነው። النمر ነብር። وجد حسن كتابه وجد አገኘ ሐሰን መጽሐፉን። وهب لي أبي ساعة ሰጠኝ አባቴ ለኔ ሰዓትን። إذن አሁን وثب የሚለው ላይ መጀመሪያ وثب የሚለው ፊዕሉ መጀመሪያ ላይ حرف العلة አለበት። ማናት? ዋው ነው። وجد የሚለውም አሁንም حرف العلة አለበት። ምንድነው? ዋው ነው። وهب የሚለው እሱም حرف العلة አለበት፣ ዋው ነው የሚጀምራል። إذن ይሄኛው ምን ይባላል? ቀደም እንዳልኳችሁ هذا مثال ይባላል። هذا مثال ይባላል። መጀመሪያ ላይ حرف العلة ገባበት። ሁለተኛው نال المظلوم حقه፣ نال المظلوم حقه አገኘ የተበደለ ሰውዬ የሱን መብት። مال الجدار ተጣመመ ግድግዳው። نام الصبي ተኛ ህፃኑ ልጅ። إذن ለምሳሌ نال፣ مال፣ نام እነዚህ መካከላቸው ላይ ነው حرف العلة ያለበት። ለምሳሌ نال አሊፍ አለበት መካከል ላይ፣ مال አሊፍ አለበት፣ نام አሊፍ አለበት። 16ኛው رمى اللاعب الكرة، رمى መጨረሻ ላይ አሊፍ ነው ያለው። إذا رمى። طيب خشي ይሄም መጨረሻ ላይ ነው ያለው። عفوا رمى የሚለው መጨረሻ አሊፍ ነው ያለው። خشي ይሄ ደግሞ ምንድን ነው ያለው? መጨረሻ ላይ ያ ነው ያለው حرف العلة። سروى ይሄ ደግሞ መጨረሻ ላይ ያለ ምንድነው? ዋው ነው፣ حرف العلة ነው። طيب رمى اللاعب الكرة የሚጫወተው ሰውዬ ተጫዋቹ ኳሷን ወረወረ። خشي الناسك ربه ፈራ፣ خشي ፈራ፣ الناسك አላህ የሚያመልኩ ሰውዬ تعبد المتعبد ربه ጌታውን። سور المهذب ስነ ስርዓትን የሚያደርገው ሰውዬ ሸረፍን ላቅ ያለ ደረጃን አገኘ። እሺ وعى المجد دروسه وعى ማለት አወቀ፣ حفظ فهم። وفى الصديق أي تم أدى ወይም ደግሞ ያን ነገር ፈጸመ። وقى الغلاف الكتاب وقى ጠበቀ ነው። الغلاف ከላይ ያለው የመጽሐፉ እንትን الكتاب መጽሐፉ። طيب إذن አሁን ምሳሌዎች ላይ ሸርሕ ላይ ስንመለስ وإذا رجعت إلى الأمثلة الباقية مبتدئا من المثال العاشر إلى الأخير وإذا رجعت ከተመለስክ إلى أمثلة الباقية የቀሩትን ምሳሌዎችን ተመልሰህ የምታይ ከሆነ ከ10ኛው ጀምሮ እስከ 24ኛው ያለ ምታይ ከሆነ وجدت أن كل فعل فيها يشتمل على حرف أو حرفين من حروف العلة ወይ አንድ ወይም ደግሞ ሁለትን ፊደልን በውስጣቸው من أحرف العلة የያዙት አለ። إما في أوله وإما في وسطه وإما في آخره وهذه الأفعال وما أشبهه تسمى أفعال معتلة ትባላለች። إذن ማንኛውም حرف علة ያገባበት معتل የሚባለው ግን እሱ አምስት ቦታ ይካፈላል። في الأمثلة الثلاثة الرابعة አራተኛ ላይ የሚገኙ ሶስቱ ከ10 እስከ 12 ያለው ማለት ነው። ስታይ تجد حرف العلة وهو الواو في أول كل فعل ويسمى الفعل حينئذ مثال ይባላል። መጀመሪያ ላይ حرف علة ነው። وثب وجد وهب ምን ሆናል? ይሄ معتل መጀመሪያ ላይ ስለገባበት مثال ይባላል። وفي الأمثلة الثلاثة الخامسة ሶስቱ ደግሞ በአምስተኛ ደረጃ ላይ የሚገኙ ከ13 እስከ 15 ያሉት ترى حرف علة في وسط كل فعل ويسمى هذا الفعل أجوف ይባላል። أجوف መካከል ላይ ስለመጣ نال مال نام። والأفعال في الأمثلة الثلاثة السادسة آخر كل منها حرف علة መጨረሻ ያሉት حرف علة ናቸው። رمى حرف علة፣ خشية መጨረሻ ላይ ነው። እነዚህ حرف علة እነዚህ ምን ይባላሉ? ويسمى الفعل في ذلك الحال ناقصا ناقص ይባላል። وإذا نظرت الأفعال في الأمثلة الثلاثة السابعة መጨረሻ ላይ ደግሞ ያሉ ሰባተኛ ደረጃ ያሉት ከ19 እስከ 21 رأيت أول حرف علة وآخرها كذلك. إذن የመጀመሪያው فاء الكلمة عين الكلمة حرف علة ናቸው። وعى ዋው አለ መጀመሪያ ላይ መጨረሻ ላይ አሊፍ አለ። وفى ዋው አለ መጨረሻ ላይ አሊፍ አለ። وقى ዋው አለ አሊፍ አለ መጨረሻ ላይ። إذن አሁን وعى ተረዳ እንዳልኳችሁ፣ وفى ያን ነገር ሞላ ጠበቀ፣ وقى ይሄ ጠበቀ ነው صانه። طيب وفي الأفعال في الأمثلة الثلاثة الأخيرة فوسطها حرف علة وآخرها حرف علة وكل فعل من أمثال هذه الأفعال يسمى لفيفا مقرونا ይባላል። ይሄ ደግሞ لفيف مقرون ይባላል። መቼ ነው ሁለቱ በተከታታይ መጡ? عين الكلمة እና لام الكلمة حرف العلة ከሆነ እነዚህ ምን ይባላል? لفيفا مقرون ይባላል። ይሄ ነው የሚመስለው የዛሬ ትምህርት። እስቲ አምሲላዎቹን አንድ ሁለትም ቢሆን ሰርቼላችሁ ልለፍ። የመጀመሪያው ተምሪን የሚፈልገው ከኛ عين في العبارات الآتية أنواع الأفعال الصحيحة والمعتلة ከታች የተቀመጠ ጽሁፍ አለ። ያን በማየት ከነዛስ ምን እናወጣለን? حرف العلة የሆኑትን እናወጣለን፣ معتل የሆኑትን እናወጣለን። ለምሳሌ لي وصف التلميذ كتابه فقال لي كتاب هو أنيسي في وحشتي إن دعوته። አሁን أصل دعوت የሚለው دعا ነው። إذن دعا የሚለው ምንድነው? معتل ነው። دنا የሚለው ቀረበ ከተባለ እሱ ነው معتل ነው። እሺ وإن سألته سألت ደግሞ سأل ነው። ይሄ ምን ይባላል? صحيح ይባላል። وهكذا የቀሩትን ዝጉት። ሁለተኛ ተብሪ የሚፈልገው بين الأفعال الصحيحة وأنواعها والمعتلة وأنواعها فيما يأتي። አሁን እዚህ ጋር የተቀመጠ ቃላቶች አሉ። እነዚህ ቃላቶችን በማየት صحيح ከሆኑ የትኛው صحيح ናቸው? هل هو سالم؟ هل هو مهموز؟ هل هو مضاعف؟ معتل ደግሞ هل هو مثال؟ هل هو أجوف؟ هل هو ناقص؟
هل هو لفيف المقرو مفروق هل هو لفيف المقرون የሚለውን ደግሞ አውጣ ነው የሚለው። ለምሳሌ يسري የሚለው ይሄ معتل ነው። ለምን? መጨረሻ ላይ حرف العلة ስለገባ። إذن ይሄ ደግሞ ምን አይነት ነው? ከዛም ሆኖ ناقص ነው። ما كان آخر حرف علة። إذن አሁን يسري የሚለው ይሄ ምንድነው? ይሄ معتل ነው። የትኛው معتل? ناقص ሆነ ነው። ناقص ምን ነበር ያለው? آخر حرف علة ከተባለ እሺ። يأكل የሚለው ነው። يأكل የሚለው مهموز ነው። صحيح ነው፣ مهموز ነው። ለምን? ምንም مهموز የተባለበት ምክንያት ለምንድን ነው? አሊፍ ገብቶበታል። يأكل አሊፍ ገብቶበታል። صحيح ሆኖ مهموز ነው። وهكذا የቀሩትንም ጨርሱት። ሶስተኛው تمرين ከኛ የሚፈልገው دع فعلا مضاعفا في المكان الخالي مما يأتي። ባዶ ቦታ ላይ ያለ እዛ ቦታ ላይ فعل እናመጣለን፣ ግን مضاعف ነው። مضاعف ማለት ሁለቱ ቃል በተከታታይ ሸዳ የገባበት ማለት። ለምሳሌ ምን አለ? Dash ቦታ البنت الزهرة ምን አለ? ስማ شمت البنت الزهرة شمت ሸዳ አለበት የሚላል ወይም ደግሞ عدت ም ካልን ችግር የለውም። عدت البنت الزهرة وهكذا خلاص። አራተኛው تمرين የሚፈልገው اجعل كل اسم من الأسماء الآتية مبتدأ وأخبر عنه بجملة الفعلية فعلها مثال። እዚህ ጋር የተቀመጠልን ስም አለ። ይሄን ስም እንወስድና مبتدأ እናደርገዋለን። ከዛ በኋላ የሱን خبر ደግሞ በምን በ جملة فعلية እንጠቅሰዋለን። ለምሳሌ الأسد ምን እንላለን? ለምሳሌ ስለ أسد الأسد وثب على فريسته፣ አንበሳው وثب ማለት قفز ዘለለ፣ على فريسته የሚበላው ነገር የፈለገው ነገር ላይ ዘለለ። وهكذا ጨርሳላችሁ። አራተኛው تمرين ይሄ ነው። አምስተኛው تمرين دع فعلا أجوف مناسبا في كل مكان خالي። ይሄ فعل أجوف የምናስገባው أجوف ማለት وسطه حرف العلة የሆነ ለምሳሌ المسلم رمضان፣ ሙስሊም dash ቦታ ረመዳን፣ صام صام أجوف ነው፣ መካከል ላይ صام አሊፍ ነው ያለው። وكذلك ለምሳሌ المريض طول الليل ምሳሌ قام قام ወይም ደግሞ نام ካልንም እንችላለን። ስድስተኛው تمرين የሚፈልገው اجعل كل اسم من الأسماء الآتية فاعلا لفعل مضارع ناقص። እዚህ ጋር የተቀመጠውን ነገር ቃሉን فاعل እናደርገዋለን። ከፊት ለፊቱ ምን እናመጣለን? فعل እናመጣለታለን። ምን አይነት فعل? فعل مضارع ሆኖ ناقص የሆነ ለምሳሌ الطبيب አለ። الطبيب يرعى الطبيب المريض ማለት እንችላለን። يرعى ይሄ مضارع ነው፣ مضارع ነው። ከዛም አልፎ ደግሞ ስሙ ناقص ነው። ناقص ለምን? መጨረሻ ላይ حرف العلة ስለገባበት وهكذا። እሺ ለምሳሌ مؤذن የሚለውም ደግሞ ينادي المؤذن للصلاة ማለት እንችላለን። ሰባተኛው تمرين ከኛ የሚፈልገው دع لفيفا مقرونا مناسبا في كل مكان خال مما يأتي። ባዶ ቦታ ላይ ለሱ የሚገባው لفيف የሆነው ይሄ ደግሞ አይተናል። لفيف ምንድነው? المقرون የተባለው እዚህ ጋር የተፈለገበት يعني በተለያየ የመጀመሪያውና መጨረሻ ላይ ያለው حرف العلة ይገባበት። ምሳሌ الخادم اللحمة እዚህ ጋር የተፈለገው مقرون መሰለኝ። ሰባተኛው የሚለው دع لفيفا مقرونا مناسبا في كل مكان خالي مما يأتي። دع لفيفا مقرونا مناسبا። አሁን لفيف ሆኖ ምንድነው? مقرون ነው። مقرون በተከታትሎ የሚመጣ ነው። يعني عين الكلمة لام الكلمة። ምሳሌ الخادم ሰራተኛው شوى اللحم ማለት እንችላለን። አበሰለ شوى وهكذا የቀሩትንም እንደዛው ጨርሱት። የመጨረሻው تمرين የሚፈልገው ስምንተኛው እና እንትን የሚለው የራሱን ከራሳችን ምሳሌዎች ነው የሚለው። የዛሬ ትምህርታችን ይህን ይመስላል። በአጠቃላይ ዛሬ በ60ኛው ደርሳችን من شرح نحو الواضح في قواعد اللغة العربية የተወሰድነው ስለ تقسيم الفعل إلى صحيح والمعتل ነው። ይሄ ደግሞ ሁለት አይነት ነው ያለው። فعل صحيح ይባላል፣ فعل معتل ይባላል። فعل صحيح የሚባለው هو ما كان كل حرف من حروفه الأصلية صحيحة። እነዛ አሊፍ ዋውና ያ ያልገባበት ምን ይባላል? ይሄ فعل صحيح ይባላል። ይሄ ደግሞ አሊፍ ወይም ደግሞ ያ ወይም ደግሞ ዋው ከገባበት ደግሞ معتل ይባላል። ይሄ ደግሞ فعل صحيح ደግሞ ሶስት ቦታ ይካፈላል። سالم፣ مهموዝና مضاعف። سالم የሚባለው ሐምዛም ያልገባበት ሸዳም ያልገባበት። እሺ ማህሙዝ የሚባለው ደግሞ ሀምዛ የገባበት፣ ሙዳዓፍ ደግሞ ሸዳ የገባበት ነው። ሁለተኛው فعل معتل ይባላል። فعل معتل ደግሞ ከነዚህ أحرف العلة ውስጥ ከሶስቱ አንዱ ከገባበት ይህ ምን ይባላል? معتل ይባላል። እሱ ደግሞ አምስት ቦታ የሚካፈል مثال ይባላል። مثال የሚባለው የመጀመሪያው حرف العلة ከሆነ ነው። أجوف ደግሞ ይባላል። መካከለኛው حرف العلة ከሆነ ነው። ناقص ይባላል። የመጨረሻው ቃል ደግሞ حرف العلة ከሆነ ነው። لفيف المفروق የሚባል ደግሞ አለ። የአንደኛውና የሶስተኛው ፊደል حرف العلة ከሆነ ነው። لفيف المقرون ደግሞ የሚባለው አለ። ሁለተኛውና የመጨረሻው ሶስተኛው حرف العلة ገባበት ይሄን ይባላል። إذن ይሄን ይመስላል የዛሬ ትምህርታችን። والله تعالى أعلم وصلى الله وسلم على نبينا محمد وآله وصحبه أجمعين.